Thank you። ከድር ጆሃር የሚባለው ግለሰብ የአንድ መንግስት ፓርቲ አባል የሆነ የአንድ ከተማ አስተዳዳሪ ግለሰብ ነው። የኢትዮጵያ ሙስሊሞችን represent አድርጎ አይደለም እዛ ቦታ የተቀመጠው። ይሄን ታውቃለህ አንተ። Same thing ዳንኤል ክብረት የሚባለው ዲያቆን በግልም ይሁን በምን ተወዳድሮ ብልጽግና ውስጥ ገብቶ በጦርነቱ ሰዓት ያልተገቡ ንግግሮችን ሲናገር የነበረ ግለሰብ ነው። ሁለቱም ተመሳሳይ ነገር ነው። በነገራችን ላይ የአቶ ከድር ጆሃር የሚሆን የአቶ የዲያቆን ዳንኤል ክብረት ንግግር ፈጽሞ ሊደገፍ የሚገባ ንግግር አይደለም፣ በምንም ተአምር ማለት ነው። ይሄ ትግራዋኖች ስለሆኑ፣ የሆነ ክልል ስለሆነ ምናምን ስለሆነ አይደለም። ይሄ በሰዓቱ euphoria ውስጥ በነበሩበት ሰዓት ዛሬ ያለው ቀን የሚመጣ ያልመሰላቸው የብልጽግና ካድሬዎች በሰዓቱ ኢትዮጵያን ያዳኑ መስሏቸው ህዝብ ላይ ያደረጉት ንግግር ነው። በመሰረቱ ከድር ጁሃር የተነጋገረው የንግግር ግድፈት ካልሆነ በስተቀር TPLF ን ነው። በትግራይ በኩል ነው ያሉት።
አይደለም፣ የአብርሃም ዘር TPLF ምንድነው የምትዘባርቀው? የአብርሃም ዘር
ቆይ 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 ዮሐንስ፣ አንዴ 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 ዮሐንስ፣ okay ይናገር ሀሳቡን እንደፈለገ።
ስለዚህ I'm not saying TPLF ም ቢሆን የመንፈሳዊ መለኮታዊ ቃልን ተጠቅሞ ቁርአኑ በማይገልጸው መልኩ extrapolate አድርጎ ለራሱ ስሜትና ፍላጎት መናገሩ ስህተት ነው። The same thing ዳንኤል ክብረትም ለወሬ ነጋሪ እንዳይተርፉ ብሎ ሲናገር የነበረው ንግግር ስህተት እንደነበር ተናግረናል። እኔ በሰዓቱ ሁለቱንም condemn አድርጌያለሁ personally። ይሄንን condemn የምናደርገው ዛሬ ይሄ ስለተፈጠረ ስላልተፈጠረ አይደለም። ገብቷል። አንድ ሰው መጽሐፍ ቅዱሳዊ ቃልን በራሱ መልኩ ሰንጥቆ ለራሱ ዓላማ ለራሱ ፍላጎት መዋል አለበት ብዬ አላምንም። Same thing ቁርአንንም በዛ መልኩ መጠቀም የለበትም ብዬ አምናለሁ። ነገር ግን አንተ አሁን እየሰራ ያለው ነገር ከድር ጁሃር የሚባለው ግለሰብ ይሄን ንግግር ስለተናገረ መጅሊስ ይሄንን ግለሰብ denounce ማድረግ አለበት ነው። The same token ዳንኤል ክብረት ላለፉት በጦርነቱ ሰዓት ዳንኤል ክብረት ብቻ አይደለም በነገራችን ላይ የአጉሊ መነጽር ይዘው ሁሉ በትግራይ ተራራዎች እና ሸለቆዎች ላይ አጉሊ መነጽር እየያዙ የዚህ በኩል ጠላት አለ፣ እዚህ በኩል ጁንታ አለ፣ እዚህ በኩል እንትን ያለ ሲሉ የነበሩ ሰዎች በሙሉ ምን ተደርገዋል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ ሲኖዶሱ እነዚህን ሰዎች አውግዟል ወይ? የማውገዝ ጥያቄ ስለጠየቅክ ማለት ነው። የማውገዝ ጥያቄ ስላነሳ ነው ይሄን ያልኩት። ሁለቱም ካወገዙ of course መደረግ አለበት። ምክንያቱም እነዚህ ሰዎች በወንጀል መጠየቅ አለባቸው። It's matter of time። በነገራችን ላይ ብልጽግና fail ቢያደርግ እና ቢወድቅ እነዚህ ሰዎች ተጠያቂዎች ናቸው። በእነዚህ ሰዎች ምክንያት ብዙ ህዝብ አልቋል። ትግራይ ላይ ህዝብ አልቋል። አማራ ክልል ውስጥ ህዝብ አልቋል። አፋር ክልል ውስጥ ህዝብ አልቋል። ለነሱ ስሜትና ፍላጎት በተፈጠረ ጦርነት፣ እኔ አልደግፈውም ጦርነቱን። ከ November 2020 በፊትም ጀምሮ በራሴ page ላይ፣ ትዊተር ገጼ ላይ ስቃወሙ የነበረ ጉዳይ ነው። ምክንያቱም ዳፋው ለእኛ ስለሆነ። አሁን ግን የኔ ጥያቄ ለአንተ ለኤድመንድ የምጠይቅህ በሰዓቱ እነዚህ ሰዎች በራሳቸው የፖለቲካ ሸፍጥ ውስጥ ሆነው የትግራይና የአማራ ክልልን ሰሜኑን አካባቢ ጦርነት ሲማግዱ በነበረበት ሰዓት እነዚህ ዛሬ የትምህርት ገበታ ውስጥ ሂጃብ ለብሰው ሲከለከሉ የነበሩ ህፃናቶችና ተማሪዎች siege ውስጥ ነበሩ አይደለም? አብረው ነበረ መከራውንም ሞቱንም ረሃቡንም ውግዘቱንም ሲቀበሉ የነበሩት። ዛሬ ላይ ደግሞ እነዚሁኑ ትግራዋይቲዎች እና ትግራዋይ ተወላጆችን ትላንትና periphery ላይ የነበሩ ግለሰቦች on behalf of their political party religious scripture ን twist አድርገው ተጠቅመዋልና መጅሊስ እነዛን ሰዎች ስላልተናገራቸው እኛ እንደፈለግን ልንጫወትባቸው መብት አለን እያልክ ነው ወይስ ምን እያልክ ነው? ነው ጥያቄ። ይሄን መልስልኝ።
እሺ thank you ስለመጣህ ደስ ብሎኛል። ሀሳብህንም በነፃነት እኔ በጣም ነው ደስ የሚለኝ ሀሳባቸውን ሊገልጥ የሚመጣ የሃይማኖት መሪም የፖለቲካ መሪም በመካከል ሲገኝ በጣም ነው ደስ የሚለኝ። በጣም appreciate አደርጋለሁ። ስለመጣህ ደስ ብሎኛል። ስላነሳቸው ጥያቄዎች በመጀመሪያ ከተነሳህበት ነጥብ ልነሳ። የዚህ የድሬዳዋው ከንቲባ ከተናገራቸው ንግግሮች I think በወቅቱ በኢትዮጵያ ቴሌቪዥን ላይ ነው ቀርቦ የተናገረው ይችን ንግግር።
ቀይ መስመር የሚል ፕሮግራም ላይ ነው።
አዎ። መጀመሪያ ሲናገር የነበረው ህወሓትን አይደለም። እኔ ራሱ ቃል በቃል አሁንም ልደግመው እችላለሁ። ትግራዮች
ድገመው፣ ድገመው፣ ችግር የለውም ድገመው።
Okay፣ እሺ፣ ጥሩ እንግዲህ መድገም ካለብኝ ልድገመው። እሺ አንዴ እናዳምጠው ሁላችንም።
ካዕባን ያፈርሳሉ ብሎ እኮ የሚናገረው ቁርአኑ እኮ ይናገራል።
Okay፣ ቆይ አንድ ጊዜ።
አሁን ይናገራል።
አንድ ጊዜ፣ አንድ ጊዜ።
አሁን ካዕባን ቁርአኑ እኮ ይናገራል። አሁን ካዕባን ያፈርሳሉ ብሎ እኮ የሚናገረው አስሓቡል ፊል ይላል እኮ። አስሓቡል ፊል ማለት የአብርሃም ልጆች ናቸው። የአብርሃም ልጆች ሌላ ቦታ አይደለም፣ አንዱ ትግራይ ናቸው። ከሰው ዘር ያልተፈጠሩ፣ እንደውም ዳቢሎስ ከነሱ ይሻላል ብዬ ተስፋ አደርጋለሁ። ዳቢሎስ እኮ እንደነሱ አይነት ተንኮል የለውም። በቃ ሲፈልግ ይለብጣል፣ ሲፈልግ የፈለገውን ነገር ነው እንጂ የሚያደርገው። እነሱ ቢመጣ እሱም የኔ አካል አይደሉም ብሎ ነው የሚክዳቸው። በህይወት እንኳን ኖሮ ብትጠይቃቸው ይህንን ሊገልጹ አይችሉም። እና እኔ
የአብርሃም ዘር ናቸው፣ አንዱ ትግራይ ናቸው፣ ከሰይጣን አይሻሉም ብሎ ቃል በቃል ቀይ መስመር ላይ በግልጽ ነው የተናገረው።
Do you live in British Columbia?
እኔ የአብርሃም ዘር ብሎ ህወሓትና ያለው ብሎ ትርጉም ለመስጠት ማሰብ ራሱ I think የዚህን ግለሰብ ስህተት ላለማመንና ለመሸፈን የሚካሄድበት አካሄድ ራሱ አንድ ሌላ ከመጀመሪያው ስህተት ይልቅ አሁን አንተ የደገምከው ስህተት ሁለተኛ ስህተት።
ምን ስህተት ነው የምታወራው? ይኸውልህ እዚህ ጋር twist
አዳምጬ የለ?
No, አይደለ። እኔ ከአንተ በላይ ኤድመንድ፣ ይኸውልህ እዚህ ጋር for positive discourse ነው የመጣ ነው አይደለም?
እኔ interrupt አላረኩም። እኔ እኮ አላዳመጥ እንትን አልረበሽኩም።
ነው አይደለም።
ልክ ነኝ?
የመረበሽ ያለመረበሽ ሳይሆን እኔ እየተናገርኩ ያለሁት ግለሰቡ no እዚህ ጋር ቁጭ ብዬ እንትን ፕሮፓጋንዳህን አሰራብኝማ።
እኮ ልጨርስ። እኔ አንተ ስትናገር
እኔ እያልኩ ያለሁት
እኔ አንተን ፕሮፓጋንዳ ማዳመጥ አለብኝ። አንተ እኔን አታዳምጥም።
እኔ የጠየቅኩህ ዮሐንስ።
መሐመድ፣ TPLF እኮ ነው ያልከው። TPLF ነው ያልከው።
ጆና አትግደፍ ዋይ
ንገረዋ፣ እውነቱን ነው እያወራ ያለው። TPLF የአብርሃም ዘር TPLF ነው እንዴ? የአብርሃም ዘር ብሎ መሐመድ አንተ ለራሱ
አንድ ዮሐንስ፣ ዮሐንስ፣ አንድ ጊዜ፣
ታኮንካ እኔ እያልኩ ያለሁት ይኸውልህ ኤድመንዶ፣ እኔ በነገራችን ላይ ይሄንን አጀንዳ ለምን አነሳ አይደለም እያልኩ ያለሁት።
አንድ ዮሐንስ።
I don't have any objection on that። ነገር ግን በዛ በጦርነት ሰዓት ይሄንን ሀሳብ ሲናገሩ የነበሩ ሰዎች የሚታወቁ ሰዎች እኮ ናቸው አይደለም? ስንቃወማቸው የነበሩ ሰዎች ናቸው። Still የምንቃወማቸው ሰዎች ናቸው። Still ያለውን ሀገሪቱ ላይ ያለውን chaos እየጠመቁ ያሉ ሰዎች ናቸው። እነዚህ ሰዎች ባጠፉት ጥፋት ለምሳሌ ዳንኤል ክብረት በተናገረው ንግግር መላ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን denounce አላደረግም እኔ። እነሱ ወይም ደግሞ ግለሰቡ ስላጠፋ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን የሚመለከተው ሲኖዶስ ምንም አይነት ነገር ካልተናገረ አንድ ሌላ ሰው እየሄደ ኦርቶዶክስ እምነት ተከታዮችን subjugate፣ oppress እና abandon ከ right ኣቸው abandon ማድረግ ይችላል የሚል አስተሳሰብ የለኝም። አንድ በዚህኛውም በኩል ይሄ ግለሰብ ጀዋር ከድር የሚባለው ግለሰብ በነገራችን ላይ እንደኔና እናንተ mere individual ነው በአንድ በኩል፣ በሌላ በኩል የብልጽግና ገረድ ነው። እኔ በግልጽ የምነግርህ ማለት ነው። የብልጽግና ገረድ ባይሆን ኖሮ እንደዚህ አይነት ንግግሮችን የመናገር ሞራል ሊኖረው አይገባም ነው።
እሺ መሐመድ፣ ምንድን መሰለህ፣ አዳመጥኩህ እኮ፣ ሀሳብህን አስጨረስኩ።
እኔ ግን ቆይ ቆይ፣ እኔ ጥያቄ
ጨረስኩ ብለኸኝ አሁን ሁለተኛ እኔን ማዳመጥ ሳይሆን የምትፈልገው ሀሳቡን እየደጋገምክ እየነገርከኝ ነው።
Because you are trying to twist my speech.
I think እኔ የትኛውም አይነት discourse ሲኖር እኔ እንደምፈልገው ብቻ አውራ፣ አንተ እንደምትፈልገው ካወራህ መስማት አልፈልግም ከሆነ እሱ ምንድን ነው የሚሆነው?
No.
ምንድን ነው የሚሆነው?
Why would I say that? Why would I say that?
እኔ እንዳስጨረስኩ ልታስጨርሰኝ ትችላለህ?
አስጨርሳለሁ፣ ግን እኔ እያልኩ ያለሁት parallelly አምጣቸው ነው ያልኩት። ሁለቱንም።
Can you allow me to speak at least? Maybe let me finish my sentence.
Go ahead. Go ahead. I don't have any problem on that.
Thank you. እኔ እኮ ጨረስኩ ስላልከኝ ነው እኔ የጀመርኩት። አንተ ጨረስክ፣ እኔ ልጀምር። በመጀመር አንድ
Go ahead.
የንግግር ግድፈት ነው እንጂ እሱ ለመናገር የፈለገው TPLF ን ነው ስትለኝ፣ እሱን ስትናገር እኔ የአብርሃም ዘር TPLF የአብርሃም ዘር እንደሆነ አላቅም። በዛ ላይ ደግሞ ሰውየው አብርሃም ዘር ትግራዮችም ብሎ ደግሞ ነው የተናገረው። መቼም
አይ፣ አንዱ ከትግራይ ነው ያለው። አንዱ ከትግራይ ነው።
እሺ thank you። ትግራይ የአብርሃም ዘር ትግራይ እንግዲህ TPLF ነው ካል
ግን አብርሃም የሚለው የትኛው እንደሆነ አውቀሃል?
አንድ ጊዜ ቆይ፣ ይኸውልህ የእኔን ሀሳብ ሊጨርስ፣ አለበለዚያ እንትን back and forth ከሆነ ውይይት አይሆንም። እንዳስጨረስኩ አዳምጠኝ። በመጀመሪያ እኔ በአንተ ቦታ ብሆን ልል የምችለው አይ፣ የንግግር ግድፈት አይደለም ይሄ። ይሄ intentionally ሆን ብሎ በትግራይ genocide ላይ አንዱ ቃላት ሲያቃብል የነበረ ግለሰብ ነው። ይሄ ንግግር ደግሞ ከቁርአንም ጠቅሶ ነው የተናገረው። እኔ ከዚህ በፊት ምን ብያለሁ አስታውሳለሁ። ቪዲዮ ቲክቶክ ላይ አለ። ኧረ እባካችሁ ይሄ ሰው ቁርአንን ጠቅሶ የአብርሃም ዘር ከሰይጣን የማይሻሉ መጥፋት ያለባቸው ብሎ ሲናገር የሙስሊም አማኞች ይሄ ነገር ትክክል አይደለም ብላችሁ አውግዙት ብዬ የተናገርኩት ዛሬ አይደለም። ምናልባት ቪዲዮ ቲክቶክ ላይ አለ። አሁንም ማቅረብ እችላለሁ። ምናልባት ከዓመት በላይ ሊሆነው ይችላል። አውግዙ። ማንም ሰው ወጥቶ ይሄ ግለሰብ ቁርአንንም ሙስሊምንም አይወክልም እናወግዛለን ያለ ቪዲዮ የሰራ የለም። አንዱ እሱ ነው። ሁለት፣ መጅሊሱ ወጥቶ no፣ ምክንያቱም ግለሰቡ ይሄንን ንግግር የተናገረው የቲክቶክ አክቲቪስት አይደለም፣ mayor ነው። አንድን ክልል የሚያስተዳድር፣ በሱ ስር ድሬዳዋ ውስጥ ሙስሊም አለ፣ ክርስቲያን አለ፣ እምነት ያለው የሌለው አለ። ትልቅ አደጋ። ምክንያቱም እኔ የአብርሃም ዘር ከሆንኩኝ፣ እሱ እንደሚለው የትግራይ ዘር ከሆንኩኝ፣ ድሬዳዋ ውስጥ ካለሁ ብጠፋም ብሞትም ሊከላከለኝ አይችልም ማለት ነው፣ እንደ ንግግሩ፣ እንደ ግለሰቡ ንግግር። ስለዚህ ይሄ በጣም አደገኛ ኃላፊነት ባለው ሰው የተነገረ ስለሆነ መጅሊሱ ወጥቶ no፣ አንደኛ ቁርአን እንደዚህ አይልም፣ ሁለተኛ በሙስሊም ስም የተናገረው ንግግር እንደ መሪ እንደ ኃላፊነት እኛን ስለማይወክል እናወግዛለን ብሎ ቢያወራ ቢናገር፣ ዛሬ ላይ የትግራይ ውስጥ ያሉ ሙስሊሞችን መብት ተቆረቆርኩላቸው ቢለን it make sense ብለን at least ይሄንን ብሏል፣ ይሄንን ቢል ምን ችግር አለበት በሚል ትቀበለዋል። አሁን ግን ትግራይ ውስጥ ቅድም ያነሳው ዳንኤል ክስረት ከአንድ ዳንኤል ክብረትም ይባላል። እኛ ዳንኤል ክብረትን ምናልባት በሚዲያ ላይ እንደ ዳንኤል ክብረት በዛ ንግግሩ የተብጠለጠለ የተወገዘ ስንት ነገር የተሰራበት ያለ አይመስለኝ። ኦርቶዶክስ ሃይማኖት ኃላፊነቷን ባለመወጣት ብዬ እኔ እንዲያውም አብዛኛውን ኃላፊነት በዚህ በጦርነቱ ወቅት የኦርቶዶክስና የፕሮቴስታንት involvement እንዳለበት በግልጽ ተናግሬያለሁ። በሰነድ በማስረጃ አስቀምጫለሁ። አሁን ወደ ሙስሊሙ የመጣንበት ትልቁ ምክንያቱ ይሄ እንደ ጦርነት ጠብ አጫሪነት ይቆጠራል የሚል መግለጫ መጅሊሱ ይዞ ሲመጣ አሃ well ጥሩ በጀ እንግዲህ ትግራይ ውስጥ ስላሉት ሙስሊሞች መጅሊሱ ግድ አለው። ትናንትና ግን በትግራይ ሕዝብ ላይ genocide ን የሚያፋፍም ቁርአን ጠቅሶ በትግራይ ሕዝብ ላይ በኢትዮጵያ ቴሌቪዥን ቀርቦ የሚናገርን ሰው ያላወገዘ መጅሊስ ዛሬ ትግራይ ውስጥ ላሉ ተማሪዎች ሳሸላላሰሩ በሚል ተቆረቆረላቸው ነው ወይንስ ፖለቲካ ነው መስራት የተፈለገው የሚል የራሳችንን ጥናት አካሄድን። ከዛ ያልነው ነገር ምንድን ነው? እንዲያውም ምናልባት politely ነው ያልኩት። Well, I know ፖለቲካ አንድ ጊዜ የሃይማኖት ካባ ይለብሳል፣ የእርዳታም ካባ ይለብሳል፣ የምንም ካባ ለብሶ ሊመጣ ይችላል። ቤትም ሰፈር የትም ቦታ እናውቀዋለን፣ እኛ የምናውቀው ነገር ነው። ግን ምናልባት ለሃይማኖቱ ክብር ስላለን ትግራይ ውስጥ የሃይማኖት ችግር አለ አለ እዛ የሚመለከተው የሃይማኖት ተቋም አለ፣ የሙስሊምም አለ፣ የኦርቶዶክስም አለ። የትግራይ የራሱ ራሱ በክልሉ ላይ የተቋቋመው የሃይማኖት ተቋም ይሄ ችግር አለ፣ ይሄ ችግር በዚህ መንገድ መፈታት አለበት ብሎ ቢል positively ነገሩን እንወስደዋል። አሁን ችግሩ ግን ምንድን ነው? ትናንትና በትግራይ ጦርነት ላይ ካልጠፉና ካልተደመሰሱ ተብሎ ገንዘብ ሲያዋጣ ከነበረው አንዱ የመጅሊሱ ነው። መጅሊሱ፣ የእስልምና መጅሊሱ፣ እንዲያውም ካስፈለገ እሱንም በሚቀጥለው ቪዲዮዎቻችን እየለጠፍን የምንለቀው ይሆናል። ገንዘብ ከማዋጣት ጀምሮ ሄዶ ከ military ዎቹ ጋር ፎቶግራፍ እየተነሳ ንግግር ከማድረግ ጀምሮ በወቅቱ የነበሩት ኃላፊዎች ያደረጉትን ቪዲዮ እጃችን ላይ አለ።
Can you mention one? አንድ mention ታደርግልኛለህ?
ቆይ፣ እሱን እንመጣበታለን።
No፣ አይደለም። ይኸውልህ እዚሁ እኔ ተቀምጬ፣ ይኸውልህ ኤድመንድ፣ we are እንትን adult ነን።
Okay፣ ስማቸው ማን ይባላል?
አይደለም፣ ይኸውልህ
ቆይ ቆይ፣ አንዴ አንዴ ልጨርስና ወደ አንተ ተራ ስንመጣ ትገልጽልኛለህ። ለማንኛውም እነዚህ ሰዎች ሄደው ከ military ው ጋር ፎቶግራፍ የተነሱበት ችግር የለውም። በሚቀጥለው ቪዲዮቻችን ምናልባት የሚለቀቁት እነሱ ናቸው። አንደኛው ገንዘብ ከማዋጣት ጀምሮ ከመከላከያው ጎን ሆኖ ትግራይ ላይ ያዘመተ መጅሊስ እኔ ከሱ በላይ ትግራይ ውስጥ ላለች ሙስሊም ከኔ በላይ ሊቆረቆርላት የሚችል ያለ አይመስለኝም። ትግራይ ውስጥ ላለ ህዝብ ከኔ በላይ ሊቆረቆርለት የሚችል የለም። እኔ ትናንትና ስትደፈርም ስትገደልም መብቷ ተነካ ብዬ የጮኩት ሃይማኖት ፈልጌ ሃይማኖት መርጬ አይደለም። ክርስቲያን ነች የተደፈረችው ወይስ ሙስሊም ነች ብዬ አይደለም። የትግራይ ሴት ትደፈራለች፣ ትገደላለች፣ መብቷ ተጥሶ የሃይማኖት አይደለም የህልውና አደጋ ገጥሟታል ብዬ ስሟገትላት የነበርኩት እኔ ነኝ። ሌላው ደግሞ አይ ዛሬ ስለ እሷ የሃይማኖት መብት እቆረቆራለሁ የሚል ገንዘብ እያዋጣ ፕሮፓጋንዳ እያዋጣ ሚዲያ ላይ እየመጣ በለው ጨርሰው ፍጀው አስፈጀው ሲል የነበረ ነው። አሁን ለእኛ ጥያቄያችን እነዚህ ኢትዮጵያውያን መጅሊሱም ይሁን ሙስሊሙ ኢትዮጵያ ውስጥ ያለው ሙስሊም ስለ ትግራይ ሙስሊም መብት አስቦ ነው ወይስ በዚህ ግርግር አክሱም ውስጥ ሊፈጠር የሆነ ችግር እንዲፈጠር ፈልገው ነው? ይሄ አጀንዳ of course ፍቀን ከሄድንበት የነማን አጀንዳ እንዳለበት እነማን እንደተባበሩበት ይገባናል። እኛም ያው ፖለቲካውንም ስለምናውቀው ማለት ነው። ግን በአጭሩ እኔ ምናልባት እዚህ ለምታዳምጡኝም ትግራይ ውስጥ የሃይማኖት፣ የፓርቲ፣ የዲሞክራሲ የምናምን ችግሮች ይኖራሉ አሉ። እዛ ውስጥ ያሉት ሰዎች ያንን የመፍታት ስልጣንም መብትም ኃላፊነትም አለባቸው። Absolutely። እነሱን ተስቦ የሚመጣ መጅሊስ ካለ ግን እኛ interfere ለማድረግ እንገደዳለን። ለምን? ፖለቲካ ስላለበት። የዚህ የመጅሊስን አመራረጥን ብናየው በሸራተን ሆቴል ማን እንዳደረገው No, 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 okay፣ ቆይ።
ስለ እሱ አይመለከትህም። ስለ እሱ አይመለከትህም። ምን አገባህ?
ምክንያቱም መጅሊሱ ስለኛ ቆይ፣ እንግዲህ ውይይት ነው።
ምን አገባህ አንተ?
ስሜታዊ አትሁን።
አንተ ሙስሊም አይደለም፣ አንተ ሙስሊም ነህ?
ስሜታዊ ሳትሆን ታስረዳኛለህ።
No, ስለኛ አይደለማ።
Please።
ይኸውልህ አንተ ስለ ተማሪዎቹ አይደለም፣ ይኸውልህ እያወራ ያለው ስለ ተማሪዎቹ ከሆነ እኔ ስለ ሲኖዶስ ይኸውልህ ስለ ሲኖዶስ አመራረጥ፣ ስለ የወንጌላውያን አብያተ ምንድን ነው ምእመናን ጉባኤ አመሰራረት ምናምን አላወራንም።
እንድንወያይ አይደል የመጣኸው? አሁን ስለ መጅሊሱ ነው ያወራሁት። No, no፣ ስለ መጅሊሱ። እኮ ትነግረኛለህ please።
ስለዚህ ማይመለከት አሁን ስለ ተማሪዎቹ ብቻ አውራ።
እኔ ስለ መጅሊሱ ስለ መጅሊሱ እኔ ስለ መጅሊሱ ነው። መጅሊሱ መግለጫውን ያወጣው
ስለ መጅሊሱ አወቃቀር ምን አገባህ ነው የምልህ እኔ።
እኮ Please፣ እኔ አክብሬ እያዳመጥኩ መሰለኝ።
አንተ ማነህ? ያ እኔ ማስክብሬ እኮ ነው እያወሩ ያለው።
እኮ አስጨርሰኝና ሀሳብህን ንገረኝ ነው እኮ የምልህ።
ስለ ተማሪዎቹ አውራ።
ልጨርስ። Okay ልጨርስ። ከዛ በኋላ የተሳሳትኩት ካለ አንተ ደግሞ ይሄ ስህተት ነው ይሄ እንዲህ ነው ብለህ አስረዳኝ። ችግር የለውም። እኔ እኮ የመናገር መብትህን አልከለከልኩም፣ አንተም አትከልክለኝ ነው የኔ ጥያቄ። እኔ ይሄ መጅሊስ መግለጫ ያወጣው መጅሊስ ራሱ በብልጽግና የተዋቀረ እንደሆነ የበብልጽግና የመጣ እንደሆነ በትክክል እናውቃለን። ሸራተን ሆቴል በነታከለ ኡማ ተመርጦ ምርጫው እንደተካሄደ ሁላ እናውቃለን
So what?
እኮ። ብልጽግና ሆነ ሃይማኖት ግን በሃይማኖት አስታከህ ሌላ ክልል ላይ ችግር ብጥብጥ ለመፍጠር ከመጣህ እኛ የሃይማኖቱን ካባ ብድግ አድርገን የፖለቲካ ሴራ እንዳለብህ ማጋለጥ አለብን። ኃላፊነት ስላለብን ነዋ። ያንን ህዝብ ትናንትና
Can you make it short? በእንትን እያደረግን ይሄ አጠር አጠር እያደረግን ብናወራ ነው የሚሻለው። ምክንያቱም ረዥም ሰዓት ስትይዝ እኔ እዚህ ጋር ስራ ቦታ ነው ያለሁት። እስክሪብቶና ወረቀት ይዤ አይደለም የማወራው።
በቃ ሌላ ጊዜ ከስራ ስትወጣ
No, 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 ዛሬ ነው የምናወራው። እኔ እናንተ ዛሬ ማውራት ያለብን እናወራለን።
አዎ።
ግን short አድርገን
በአጭሩ ምንድን ነው መጅሊሱ ራሱ አዲስ አበባ ያለው የእስልምና ጉዳዮች ጽህፈት ቤት ራሱ ግማሽ ሙስሊም ግማሽ ብልጽግና እንደሆነ ስለምናውቅ የብልጽግና
ማነህ አንተ ነው እንደዛ የምትለው? ማነህ አንተ?
እኔ ማን የህዝብ ድምፅ ነኛ።
ማነህ አንተ የህዝብ ድምፅ ያደረገ? አንተ ግለሰብ ነህ አይደለም? በራስህ interest ቆይ ቆይ፣ አይደለም።
Personal ላይ ይኸውልህ፣ Personal ማነ ምንድን ነው አንግባ።
ኤድመንድ፣ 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 ይኸውልህ፣ ኤድመንድ፣
Please. Please። በጣም civilized የሆነ conversation ብናደርግ ነው ደስ የሚለኝ።
እኮ if you ይኸውልህ ድንበርህን ከጠበክ ድንበርህን ጠብቅልሃለሁኝ። ለምሳሌ የምጠይቅህ ነገር ምን መሰለህ?
እኔ አሁን እያወራሁት እኮ መጅሊሱ አይደለ እንትን ያወጣው።
አዳምጠኝ። ሲጀመር ስለ መጅሊሱ ያለህ understanding is totally corrupted ነው።
አንድ ምነግርህ ማለት ነው።
እሺ፣ በቤተ መንግስት ሀጂ ሙፍቲ እንድሪስና አሁን የተመረጡት ተመራጮች በነበረው ጠብና ጥል
That is not your sole business.
ሀቁ እሱ እናውቀዋለን። ሀቁም ብለን ነው ማነ መሐመድ።
አዳምጠኝ። ይኸውልህ ስለ ሀቅም የትኛውን ሀቅ ነው የምታወራው አንተ? አሁን አንተ እያረክ ያለኸው
I think ጠብና ጥል ተፈጥሮ ቤተ መንግስት ጠርቷቸው ሲያስታርቋቸው የምናውቀው መሰለኝ።
አዳምጠኝ፣ አዳምጠኝ። If you are here to do your own nonsense politics, I don't want to stay here.
እሺ፣ አይ ካልፈለክ እኔ ምን አገባኝ?
You are talking about አዳምጠኝ።
እኔ ካልፈለክ እኔ እንድንወያይ ነው just።